በኢየሱስ ስም ወደ እናንተ የመጣው ቃል፣ ልባችሁን የሞላው የእግዚአብሔር ቃል ዛሬ አንድ ነገር ይወልድላችኋል፣ ያበቅልላችኋል። የእግዚአብሔር ቃል መጥቷልና በጌታ በኢየሱስ ስም። የምስራች፣ የምስራች፣ የምስራች! እንደዚህ ህይወትን የሚያውክ፣ አእምሮን የሚረብሽ ዜና እየተሰማ
ውስጥ በሞዛምቢክ ሞተው መገኘታቸው ተሰምቷል። 64 ኢትዮጵያውያን ተጓዦች
የሚሰማ ሁሉ እንደዛ ነው።
ተመልካቾቻችን፣ በመላው ሀገሪቱ የአስቸኳይ ጊዜ አዋጅ ታውጇል። ይህንን በተመለከተ
ጦርነቱ ሳቢያ የተፈናቀሉ ወገኖችን ለመደጎም የሚረዳ የገንዘብ ድጋፍ ማድረጋቸው ተነግሯል።
Enjoy የሚያደርግ ነገር አይደለም የሚሰማው፣ የሚያስጮህ ነገር አይደለም የሚሰማው። ግን በዚህ ዘመን ዜናዎች ሁሉ በተበላሹበት season፣ የምድራችን ዜና መልኩን በቀየረበት ዘመን ነገር ሁሉ በሱ ነው። ነገር ሁሉ በሱ ነው። ያንተ ህይወት ያለው፣ ያንተ ነገር ያለው፣ ያንተ destiny ያለው፣ ያንተ ቀጣይ ነገር ያለው በሱ ነው። በሀገር ሳይሆን በሱ ነው። አይገርምም? እንደዛ ነው፣ እንደዛ ነው። ያለ እኔ ምንም ልታደርጉ አትችሉም። በኢየሱስ ሁሉን እንችላለን። የምስራች! እንዴት በዚህ ጊዜ የምስራች ትለናለህ? የምስራች! እንዲህ አለ ኢየሱስ። ለካ ቅርንጫፉ ደርቆ የሚቀረው ግንዱን ከለቀቀ ብቻ፣ ከግንዱ ጋር እስካለ ድረስ እዩ። የእናንተን አቅም የማይጠይቅ፣ የእናንተን እውቀት የማይጠይቅ፣ ከእግዚአብሔር አፍ በሚወጣ ቃል መብቀል ይሆናል። እናንተ አቅቷችኋል። እናንተ ሞክራችሁ ያልቻላችሁት፣ እናንተ አድርጋችሁ ሊመጣ ያልቻለ ነገር፣ እናንተ በፈለጋችሁበት መንገድ ቅርጽ መያዝ ያልቻለ ነገር ከእግዚአብሔር አፍ በወጣ ቃል መልክ ያገኛል። ምድር ባዶ ነበረች። ምድር ባዶ ነበረች ቃል እስኪመጣ ድረስ። ኢየሱስ ጌታ ነው። ለካ ቃል ካልመጣ ነገር ሁሉ ባዶ ነው። ለዛ ነው ኢየሱስ ሲናገር ያለ እኔ ምንም ልታደርጉ አትችሉም። እውቀት ሊኖራችሁ፣ ችሎታ ሊኖራችሁ፣ ገንዘብ ሊኖራችሁ፣ ምንም አይነት ነገር ሊኖራችሁ ይችላል። ያለ እኔ ግን ምንም ልታደርጉ አትችሉም። በጣም የሚገርም ነው። ምሳሌ ያደረገው ምን እንደሆነ ታውቃላችሁ? ቅርንጫፍንና የወይን ግንድን። ግንዱንና ቅርንጫፉን ምልክት አደረገና ምንም እንኳን ቢለመልም፣ ምንም እንኳን ማብቀል ፍሬ የሚያፈራው part ያ ቅርንጫፍ ቢሆንም ያለ ግንዱ ግን ፍሬ ማፍራት አይችልም። ለካ የቅርንጫፉ ሞገስ፣ የቅርንጫፉ ክብር፣ የቅርንጫፉ ሕይወት ያለው በምኑ ላይ ነው? በግንዱ ላይ ነው። ያለ እኔ ምንም ልታደርጉ አትችሉም። ፀሐይ አለ፣ ውሃ አለ፣ ሁሉም ነገር አለ። ያለ ግንዱ ግን ቅርንጫፉ ምን አያደርግም? ማፍራት አይችልም። እነግራችኋለሁ፣ የምስራች፣ ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ። ቀኖች ሊቀያየሩ ይችላሉ። የምድረ በዳ season ሊኖር ይችላል። ነገሮች መልካቸውን የሚቀይሩበት season ይኖራል። ከግንዱ ግን ያልተገነጠለ ቅርንጫፍ እንዳያፈራ ማድረግ አይቻልም። ስሙኝ አንድ ነገር፣ የተለያዩ season ኦችን አሳልፋችሁ ሊሆን ይችላል። በግንዱ ላይ እስካላችሁ ድረስ ግን ፍሬ እንዳታፈሩ መከልከል የሚችል አቅም የለም። የምስራች፣ ፍሬ ታፈራለህ። የምስራች፣ በማይሆን ዘመን፣ በማይቻል